ኢትዮጵያ እንዘምራለን።
ጉድ ነው እንግዲህ።
አሜን።
እዚህ ጋር የምታዩቸው ሰዎች
ኢትዮጵያ እጆቿን ወደ ማን?
ትላንትና ቅዳሜ
ኢትዮጵያ እንዘምራለን። አሜን።
ሐምሌ 26 በአዲስ አበባ ኢትዮጵያ ሚሊኒየም አዳራሽ ላይ
ሃሌሉያ።
ፓስተር ትዝታ ሳሙኤል የመዝሙር ኮንሰርት አዘጋጅቶ ነበር።
ኢትዮጵያ እጆቿን ወደ ሰራዊት አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን?
ይሄኛው መዝሙር ኮንሰርቱ በሚሊኒየም አዳራሽ ያለው ታሪካዊ፣ አስደናቂ፣ አስደማሚ ዝግጅት እንደሆነ ይታያል።
አዎ፣ አሁን አንድ ዜማ ልላችሁና እነሱ ይሄ ሁሉ ሰራዊት
ከዚህ በፊት በሚሊኒየም አዳራሽ ላይ ብዙ የፕሮቴስታንት እምነት ተከታዮች ዘማሪያን በብዙ ወጪና በብዙ ትጋት ብዙ አይነት የመዝሙር ኮንሰርቶችን አዘጋጅተዋል። ይሁንና ግን ይህንን የፓስተር ትዝታ ሳሙኤል የመዝሙር ኮንሰርት ዝግጅቱን ለየት ያደረገውና በኢትዮጵያ አነጋጋሪ እንዲሆን እንዲሁም በውጭ ዓለም ያሉ ትውልደ ኢትዮጵያውያን በዚህ ጉዳይ ላይ አይናቸውን ተክሎ እንዲወያዩና እንዲነጋገሩበት ያደረገው ነገር ምንድን ነው? ከጀርባ ምን ኖሮ ነው የሚለው ነገር ሁላችንንም ጥያቄ ውስጥ ይከተናል። በጣም የሚገርማችሁ እኔ የታዘብኩት አንድ ነገር አለ በዚህ ሚሊኒየም አዳራሽ ኮንሰርት ላይ ማለት ነው። ብዙ ትዕይንቶች ነበሩ። የኦርቶዶክስ እምነት ተዋሕዶ ቤተክርስቲያን እንደ ኢትዮጵያ ከታሪኳ በኢትዮጵያ ላይ የረጅም ጊዜ ወይም የረጅም ዓመታት ታሪክ ያላት ቤተክርስቲያን እንደሆነች እናውቃለን። ይሄ የሚካድ ሀቅ አይደለም። ብዙ በቤተ ክርስቲያኒቷ ውስጥ የሚደረጉ ብዙ አይነት ክዋኔዎች ወይም ስርዓቶች ይገኙበታል። ከነዛ ውስጥ እንደ ጸናጽል ያሉ የተለያዩ አይነት ነገሮች የሚታዩ፣ ቀሚስ መልበስ፣ የተለያየ አይነት ዝግጅት፣ ከበሮ፣ ሌሎችንም ጨምሮ እነዚህ ክዋኔዎች በሙሉ የኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓተ አምልኮ በግልጽ ፍንትው አድርጎ የሚያሳይ ነው። ይሁንና ምናልባት ትላንትና በሚሊኒየም አዳራሽ ላይ ሐምሌ 26 በተደረገው በፓስተር ትዝታ ሳሙኤል ፕሮግራም ላይ የታዩና በግልጽ በገሃድ ወጥቶ የተገኙ የኦርቶዶክስ እምነት ተዋሕዶ ቤተ ክርስቲያን ብዙ የክዋኔ ስርዓቶች ታይቷል። ከዚህ ጉዳይ ጀርባ ምን ሊሆን ይችላል? ምን ሊመጣ ይችላል? ምንድን ነው ለመግለጽ የሞከሩት ወይም የፈለጉት ነገር ምንድን ነው የሚለውን ትንሽ ብናይና ብናወራ ብዬ አሰብኩኝ። በነገራችን ላይ ኦርቶዶክስ እምነት ተዋሕዶንና ፕሮቴስታንት አማኞችን ለየት አድርጎ ሁለቱም እንዲለያዩ ያደረገው ሌላ ነገር አይደለም። የመጀመሪያው ጉዳዩ ስርዓት አይደለም፣ ቀሚስ መልበሱ አይደለም፣ ከበሮን መጫወት አይደለም፣ ጸናጽል መጫወት አይደለም። እነዚህ ስርዓቶች በሙሉ ለጌታ ክብር ከሆነ ይሁኑ። ዋናው ያለመግባባትን የፈጠረው፣ አንድ ያለመሆንን ነገር የፈጠረው አንደኛውና ዋነኛው ለፍጡር መስገዳቸው ነው። ኢየሱስ ክርስቶስ ብቸኛው አዳኝ መሆኑን አለመቀበላቸውን ለማሳየት የተደገሰው ታላቁ የሰማያዊ ዘላለማዊ ጥሪ ተካፋይ እንዲሆኑ የተደረገው ታላቅ ጥሪ መሆኑን ለማመልከት በቅቷል። ምናልባት እነዚህ ሰዎች ከተዋሕዶ ቤተ ክርስቲያን ሲወጡ የተፈጠረው ልዩነት በአለባበስ፣ በሙዚቃ አዘገጃጀት ክዋኔዎች፣ በተለያዩ ዝግጅቶች ያለመግባባት ሳይሆን ኢየሱስ ክርስቶስ ያድናል ብለው በመስበካቸው ምክንያት ከቤተ ክርስቲያን የተገለሉ መሆናቸውን ለማሳየት የተጠቀሙበት መንገድ አንድና አንድ እልህ አስጨራሽ ዘላለማዊ የሕይወት መንገድን የሚያሳይ ድንቅ የሆነ ትዕይንት እንደሆነ በበኩሌ እኔ አይቼዋለሁ። ስለዚህ አሁንም ልናገር የሚፈልገው በዚህ ጉዳይ በፓስተር ትዝታ ሳሙኤል ላይ የተለያየ አይነት የጥላቻ ንግግርና የተለያየ አይነት ነገር ሙከራዎችን ለማድረግ እየሞከራችሁ ያላችሁ ሰዎች፣ እየፈለጋችሁ ያላችሁ ሰዎች ኢትዮጵያውያን ጤነኛ ናችሁ ለማለት እኔ ይከብደኛል። ምክንያቱም አንድ ሰው በኢትዮጵያ ይሁን በዓለም ደረጃ የፈለገውን ሃይማኖት ሌላውን ሳይነካ በራሱ የመከተል መብት አለው። ፓስተር ትዝታ ሳሙኤል ደግሞ የመጣው ይሄኛው በሚያጠራጥር ሁለት ሀሳብ ይዞ ያለው ህይወት ሳይሆን ኢየሱስ ክርስቶስ ያድናል ብሎ ለመስበክ ነው የመጣው። ስለዚህ ከዚህም በኋላ በሚቀጥለው ጊዜ በነ ፓስተር ትዝታ ሳሙኤል ላይ፣ እነ ዲያቆን በጋሻው፣ ዘማሪት ዘርፌ ከበደ፣ በእነሱ በተመሳሳዮቹ በሌሎቹም የምታደርጉትን የትኛውንም ትንኮሳ ለአንድና ለመጨረሻ እቃወማለሁ። ይልቁኑ ኢየሱስ ክርስቶስ ብቸኛ አዳኝ እንደሆነ አምናችሁ በጊዜ ወደ ኢየሱስ ክርስቶስ እንድትጠቀለሉ ጥሪዬን ሊያስተላልፍላችሁ እወዳለሁ። በነገራችን ላይ በዚህ ጉዳይ ላይ በፓስተር ትዝታ ሳሙኤል ላይ ያሉ ሌሎች ጉዳዮችን ይዤ በቀጣይ ቪዲዮ እቀርባለሁ። እስከዛ ድረስ ይህንን YouTube channel ን subscribe እና like፣ share በማድረግ እንድትተባበቁ ይሁን። አመሰግናለሁ።